ለማሸነፍ ሶስት ነገር ያስፈልጉናል። ትልቅ ህልም ያስፈልገናል። የሚያስፈራ፣ የምንወደው፣ የምንሞትለት ትልቅ ህልም ያስፈልጋል። ከዛስ amazing የሆነ paradigm፣ ይቻላል የሚል paradigm ያስፈልገናል። ከዛስ የአሸናፊ ልማዶች ያስፈልጉናል። የአሸናፊ ልማዶች። So 24 ሰዓት ህይወታችን በልማዶች የተከበበ ነው። 24 hours our life is controlled by habits። የ failure habit ካለን ሁሌ እንሸንፋለን። የ winner habit ካለን ደግሞ ሁሌ እናሸንፋለን። ስለዚህ ማድረግ የምንፈልገው ማሸነፍ ብቻ ነው። You see, አእምሯችን there is a operating system። ሞባይላችሁ operating system አለው አይደል? ከዛ ደግሞ ምን አሉ? Application ኖች አሉ። የዚህ ሞባይል operating system Android ነው። የ laptop operating system Windows ነው። የ iPhone operating system ደግሞ ምንድን ነው? Mac፣ Apple ለሚጠቀምበት ማለት ነው። Anyway, ስለ operating system ሳይሆን ማውራት የፈለግኩት አሁን ስለ application ኖች ነው። ምን ምን application ኖች አሉ በሞባይላችን ውስጥ? Millions of applications። እነዛ ለምሳሌ አንድ ሞባይል ማለት ነው Xender ከሌላት፣ አንድ ሞባይል አሁን በ Xender እንጀምር። ከሌላት ፋይል ማስተላለፍ ትችላለች? ትችላለች። በ Bluetooth or something ትችላለች፣ ግን speed ኡ slower ነው። ገብቷችኋል? የሀብታም application ከሌለ ደግሞ ብር ማግኘት ይችላል። አዎ፣ ግን slower። Application ምንድነው? Habit ይጋረት ምን ያስፈልገናል? እኛ ደግሞ application ያስፈልገናል። 11 ሰዓት የመነሳት habit ከሌለ አትነሳም። ሰውነት መነሳት ስለማይችል አይደለም፣ ግን you don't have the application፣ አልተጫነም። አባትና እናት መጥተው አንተ ልጅ አትነሳም እንዴ ይላሉ እንጂ አልጫኑልህም። 11 ሰዓት መነሳት አልጫኑልህም። 12 ሰዓት መነሳት አልጫኑልህም። ስራ ነው የሚሉህ እንጂ እንዴት አድርገህ እንደምትሰራ አልጫኑልህም። ብር ማምጣት አለብህ ነው የሚሉህ እንጂ እንዴት አድርገህ ብር እንደምታመጣ አልጫኑልህም። እንዴት አድርገህ ህልም እንደምታሳካ አልጫኑልህም። አሁን what we're trying to do is እናንተ የምትፈልጉት በራሳችሁ እንድትጭኑ ነው። Okay። ስለዚህ በ green sheet የመጣ ድርድር የለም። Green sheet ኡ ለእኔ አይደለም፣ ለእናንተ ነው። በዚህ አድርጋችሁ ለራሳችሁ ካልጫናችሁ የውጭውን ዓለም ይጭንባችኋል። Either ራሳችሁን ትቀርጻላችሁ ወይ ትቀረጻላችሁ። ከሁለቱ አንዱ ነው። መቀረጻችሁ አይቀርም። ወይ የምትፈልጉት ነገር ይቻላል የሚል ትቀረጻላችሁ፣ ወይ የውጭውን ዓለም የሚፈልገው ይቀርጽባችኋል። The choice is yours።